እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ተመልካቾች በጠቅላላ እንኳን በሰላም መጣችሁልን እያለ ያያ ቲዩብ ዛሬም ደግሞ አዲስ መረጃ፣ አነጋጋሪ የሆነ መረጃ ይዞላችሁ ቀርቧል። ይህም መረጃ እንግዲህ እስከዛሬ እንደምናደርገው ወይም በአብዛኛው እንደምናደርገው በህይወት ስላሉ ሰዎች ሳይሆን ሞተው ተቀብረው 7 ዓመት ስለሆናቸው፣ በአዲስ አበባ ተቀብረው 7 ዓመት ስለሆናቸው አስክሬኖች ነው። ይኸውም ደግሞ ምንድን ነው? አስክሬኖችን በሚመለከት ተቀብረው 7 ዓመት የሆናቸው አጽሞች ተነስተው ለሌሎች አዲስ ለሚያርፉ እንበለው ወይም ለሚሞቱ ሰዎች መቀበሪያ ቦታ ማመቻቸት አለብን የሚል ውሳኔ ላይ እንደተደረሰ በ Ethiopian Broadcasting Corporation የተዘገበው ዘገባ ያመላክታል። ይህ ማለት ምንድን ነው? ከተቀበሩ 7 ዓመት የሞላቸው አስክሬኖች ለሌሎች ቦታ እንዲለቁ ለማድረግ እነሱን ሰብስበው አንድ ቦታ በማድረግ ከ7 ዓመት እና ከዛ በላይ የሆናቸውን የሙታን አጽም አንስቶ ወደ ሌላ ማዘዋወርን እንደ መፍትሄ ተወስዷል ይላል። እንግዲህ የ Ethiopian Broadcasting Corporation የዘገበው ዘገባ አጭሩ ዘገባ ምንድን ነው የሚለው? በአዲስ አበባ ከተማ ፈጣን የህዝብ ቁጥር መጨመር ጋር ተያይዞ የከተማዋን ውስን የመቀበሪያ ስፍራዎች ተደራሽ ለማድረግ 7 ዓመትና ከዚያ በላይ የሆናቸውን የሙታን አጽሞች ማንሳት እንደ መፍትሄ ተወስዶ እየተሰራ እንደሚገኝ የከተማዋ ውበትና አረንጓዴ ልማት ቢሮ ገለጸ ይላል። ስለዚህ 7 ዓመት የሆናቸው አስከሬኖች እንዲነሱ ተወስኗል ማለት ነው። እንግዲህ በዚህ ቪዲዮ መጨረሻ ላይ እናንተ ከሀገራችን ባህል አኳያ ሰዎች ደግሞ ከብዙ ዓመት በኋላ የቤተሰቦቻቸውን መቃብር መጎብኘት ቢፈልጉ እንዴት ነው ሊሆን የሚችለው የሚለው ላይ አስተያየታችሁን እንድሰጡን በማክበር እጠይቃለሁ። ግን መረጃው ምንድን ነው የሚለው? በከተማዋ ያሉትን ውስን የመቀበሪያ ቦታዎች መልሶ ለመጠቀም የሙታን አጽሞች ተነስተው ወደ ተዘጋጀላቸው ቦታዎች በክብር እንዲያርፉ በመደረግ ላይ እንደሚገኝም በከተማ አስተዳደሩ የተቀናጀ ዘላቂ ማረፊያ ልማትና አስተዳደር ዳይሬክተር አቶ አጃኢብ ኩምሳ በተለይ ለኢቢሲ ሳይበር ሚዲያ ገልጸዋል ይላል። ስለዚህ already ገና ወደፊት ለማድረግ ሳይሆን 7 ዓመት የሞላቸውን አጽሞች እያነሳን ነው ብለዋል ማለት ነው። የከተማ አስተዳደሩ ይህን ከማድረጉ በፊት ወደ ተለያዩ ቦታዎች የሙታን አጽም ማንሳት ለሚፈልጉ ሰዎች በተለያየ መንገድ የማሳወቅ ስራ እንደሚሰራ የተናገሩት ኃላፊው ይህን ማድረግ ላልቻሉ ሰዎች ግን መንግስት ባዘጋጃቸው ቦታዎች የሙታንን አጽሞች እያሳረፈ እንደሚገኝ ገልጸዋል። ካለው ውስን የቦታ መጠን አኳያ መካነ መቃብሮችን መልሶ ጥቅም ላይ የማዋል ስራ አዲስ አሰራር አለመሆኑን የሚገልጹት ኃላፊው እንደ ሌላ ሀገር የቀብር አገልግሎት አሰጣጥ ሂደት ከመቅበር ውጪ ሌላ አማራጮች ባለመኖራቸው ቦታዎችን መልሶ አገልግሎት ላይ ማዋል የግድ እንደሚል ተናግረዋል። ይህ ማለት ምንድን ነው? በተለያዩ ሀገሮች አስከሬንን የማቃጠል ለምሳሌ ልምድ አለ። እኛ ሀገር ግን ይሄ ስለሌለ አስከሬኑን ስለማናቃጥል እና ወይም ሌላ አይነት አማራጮችን ስለማንጠቀም ቦታዎችን መልሶ አገልግሎት ላይ ማዋል የግድ እንደሚል ተናግረዋል ይላል። ይህ ማለት አንድ ሰው ተቀብሮበት የነበረውን ቦታ 7 ዓመት ሲሞላው የዛ ሰው አጽም ተነስቶ ከዛ ከቀብሩ አስከሬኑ ካረፈበት ቦታ ተነስቶ እንግዲህ ሰብስበው ብዙ ቦታ በማይዝ ቦታ ሰብስበው ነው የሚያስቀምጧቸው ማለት ነው። በከተማ አስተዳደሩ የተቀናጀ የዘላቂ ማረፊያ ልማት አሰራር መሰረት መንግስት ባዘጋጃቸው ቦታዎች የሚዘዋወሩ የሙታን አጽሞች የተነሱበት ጊዜና ስም፣ ያረፉበት ዓመትና ተያያዥ መረጃዎች ተመዝግበው ስለሚገኙ ለጉብኝት ለሚመጡ ቤተሰቦችና ወገኖች አስቸጋሪ እንደማይሆን ኃላፊው ገልጸዋል ይላል። አሁን እንግዲህ ትልቅ ሊነሳ የሚችለው ጥያቄ ምንድን ነው? ቤተሰቦቹ ካረፉበት 7 ዓመት የሚሆን ከዛ በላይ የሆነው ግለሰብ በተለያየ ምክንያት ወደ ሀገሩ መምጣት ሳይችል ሌላ ቦታ ቆይቶ የመሳሰለው ወይም በተለያየ ምክንያት የቤተሰቦቹን ቀብር ቦታ እንኳን ማየት ያልቻለ ሰው ከ7 ዓመት በኋላ ቢመጣ የቱ ጋ ነው ቤተሰቦች ያረፉት ብሎ ለማየት ይቸገራል የሚል ጥያቄ ስለሚያስነሳ ያሉት ነገር ምንድን ነው? አጽሞቹ የተነሱበት ጊዜና ስም፣ ያረፉበት ዓመትና ተያያዥ መረጃዎች ተመዝግበው ስለሚገኙ ለጉብኝት ለሚመጡ ቤተሰቦችና ወገኖች አስቸጋሪ እንደማይሆን ኃላፊው ገልጸዋል ይላል። እንግዲህ የሰዎቹን አስክሬን ማንሳት፣ አጽማቸውን ማንሳት አስፈላጊ የሆነው ቦታ ስለሌለ ነው። ከዛ በኋላ ሰብስበው ሲያስቀምጧቸው፣ አጽሞቹን ሰብስበው ሲያስቀምጧቸው እንዴት አድርገው ነው ለይተው የገሌ አጽም የገሌ አጽም ብለው የሚያስቀምጡት የሚለው ተብራርቶ አልተቀመጠም። የሚያስከትለው ችግር ይኖር ይሆን ወይ? ቤተሰቦቻቸው ተቀብረው ከ7 ዓመት በላይ የሆናቸው ሰዎች አጽማቸው መነሳቱ ምን አይነት የሚፈጥርባቸው ነገር ይኖራል የሚለው እንግዲህ በጣም አነጋጋሪ ሊሆን ይችላል። እናንተስ ይህን ስታዩ ምን አስተያየት አላችሁ? ምን ይሰማችኋል? ይህ በሚለውን አስተያየታችሁን እንድትሰጡን በአክብሮት እየጠየቅን የዛሬውን አጭር መረጃ በዚሁ እቋጫለሁ።
መልካም ቀን ይሁንላችሁ። ሰላም ሁኑልን። ቻው።